ጸዴ ሁኑ፣ ንጽት ጽድት በሉ። የቆሸሸውን የጥላቻ አስተሳሰብ ተጠየፉ። ለጆሮ የሚጎረብጠውን የዘረኝነት አቋም ራቁት። ሰላም የማይሰጠውን የጎጠኝነትን አስተምህሮ ከአካባቢያችሁ አስወግዱ። አእምሯችሁ በማይረባ የንቀትና የጥላቻ አመለካከት ተሞልቶ ከላይ ንጹሕና ጽዱ ልብስ ብትለብሱ ምንም ዋጋ የለውም። አሁን አሁን በዚህ መንገድ የሚያምታቱ ሰዎች በዝተዋል። አለባበሳቸው ነጭ ነው፣ አስተሳሰባቸው ግን ከጥላሸት የከፋ ጥቁር ነው። ሲታዩ ዘናጭ ይመስላሉ፣ ንግግራቸው ግን እንደ ሬት ይጎመዝዛል። ገጽታቸው በፈገግታ ተሞልቷል። ቀርበው ሲታዩ ግን ውስጣቸው በክፋትና በጥላቻ ተተብትቧል። ከውጭ ለሚያያቸው ሃይማኖተኛ፣ ጿሚ፣ ጸላይ፣ አስቀዳሽ ይመስላሉ። ለቀረባቸው ግን ነውራቸው እጅግ የከፋ ነው። በጥሩ ልብስና ቁስ ሰውን ማታለል በጣም ቀላል ነው። ልብና ኩላሊትን የሚመረምረውን ፈጣሪ ግን መቼም ማታለል አይቻልም። ስለማንኛውም የሰው ልጅ ስለምታስቡት ሐሳብ ደጋግማችሁ ተመልከቱ። ስላለመመረዙና ስላለመቆሸሹ እርግጠኛ ሁኑ። የአስተሳሰባችሁ ጤንነት የሕይወታችሁ ጤንነት ነው። የእያንዳንዱ አቋማችሁ ትክክለኝነት የስኬታችሁ ዋነኛ ምክንያት ነው። በቆሸሸ አመለካከት ላይ ቤት አትስሩ። በተመረዘ አካሄድ ወደፊት ለመጓዝ አትሞክሩ። አዎ፣ ቆሻሻውን ተጠየፉ። መርዙን ወደ ሕይወታችሁ አታስገቡ። በወደቀ አስተሳሰብ አትመሩ። ከምር ራሳችሁን የምታከብሩ ከሆነ ማንም በቅቤ የተለወሰ ምላስ ያለው ሰው የሚያቀብላችሁን የጥላቻ ሐሳብ አትቀበሉ። የእውነት የአእምሮ ጤናችሁና የውስጥ ሰላማችሁ የሚያሳስባችሁ ከሆነ ቆሻሻውን መርዘኛ አስተምህሮ ለመጠየፍ ጊዜ አታጠፉም። ሐሳቡ አልሚም ይሁን አጥፊ፣ ጠቃሚም ይሁን ጎጂ፣ የጥላቻም ይሁን የፍቅር፣ ማንኛውም ሰው የራሱ ሐሳብ አለው። ይህን ሐሳቡን የሚጭንበት ተቀባይም ይኖረዋል። ስንዴና እንክርዳዱን መለየት እየቻላችሁ፣ ዋናውን ሰብልና አረሙን እያወቃችሁ፣ ማንም ራሱን እንደ አዋቂና ተመራማሪ ቆጥሮ የሚነዛውን አጥፊ አቋም እንደወረደ መቀበል አቁሙ። ሁሉም ሰው የመምረጥ አቅም እንዳለው እናንተም የሚበጃችሁን የመምረጥ አቅም አላችሁ። የትኛውም ስቃያችሁ የሚያበቃው እናንተ ልታስቆሙት ፍቃደኛ ስትሆኑ ብቻ ነው። ማንኛውም ሰው አስተሳሰቡን ሊጭንባችሁ የሚችለው እናንተ ስትፈቅዱለት ብቻ ነው። ለይስሙላ አትኑሩ። ሰው ምን ይለኛል ብላችሁ ጠባብና አጥፊ አመለካከት ውስጥ አትዘፈቁ። አዎ ጀግናዬ፣ የራስህ ሚዛናዊ አመለካከት ይኑር። ልክ እንዳየህ የምትፈርድ፣ የሰማኸውን ሁሉ የምታምን፣ ለጥሩም ለመጥፎም ጆሮህን የምትከፍት፣ ጠዋት ጽዱ ቦታ ማታ ርካሽ ስፍራ የምትገኝ፣ እያወቅህ ወገንህን የሚያሸብር ዜና የምታሰራጭ ወይም የምትከታተል ሰው አትሁን። ከቆሻሻ ውስጥ ንጹሕ ነገር አይወጣም። ከመጥፎ ተግባርም መልካም ውጤት አይገኝም። አውቀህና ፈልገህ እስካልገባህበት ድረስ ሕሊና የእያንዳንዱን ነገር ትክክለኝነትና ስህተት መሆን በሚገባ ይነግርሃል። ጨለማው በየት እንደሆነ ብርሃኑም በየት እንደሆነ በሚገባ ይነግርሃል። ሕሊናህን ማዳመጥ ያንተ ፋንታ ነው። ማሰብ እየቻልክ ከሚያስብ ሰው የማይጠበቅን የወረደ የጭፍን ጥላቻና የትምክህተኝነት አስተምህሮ የሚያስተላልፍ ሰው አትከተል። ተናጋሪ ሁሉ ትክክል አይደለም። ዝምተኛ ሁሉም ስህተት አይደለም።
ማንም የፈለገውን ቢናገር ሰሚ አያጣም። ማንም ምንም ቢሰራ ተመልካች አያጣም። ምን እንደምትሰማ ምን እንደምታይ በሚገባ አስበህ ወስን። ንጹሕ ሐሳብ እያለ ጽድት ያለ አቋም ኖሮ የማንንም የቆሸሸና የረከሰ አስተሳሰብ ወደ ውስጥ አታስገባ። ምንም ያክል ሰዎች ቢያምኑብህ፣ ቢተማመኑብህ፣ ወደፊት ቢገፉህና ቢደግፉ በራስህ ካልተማመንክና ራስህን የማታበረታ ከሆነ ምንም ማምጣት አትችልም። እሳቱ ያለው አንተ ውስጥ ነው። ነበልባሉ የሚወጣው ካንተ ነው። የማያቋርጠው ልባዊ መሻት መነሻው አንተ ነህ። ሰዎች የሚያበረቱ ሲያገኙህ ነው። አንተ ግን ሁሌም ከራስህ ጋር ነህና የውስጥ ጩኸትህንና በራስህ ላይ ያለህን ጥርጣሬ ባዳመጥክ ቁጥር ሚዛንህን ለመሳት የፈጠንክ፣ በራስህ ለማዘን የምትቸኩል ትሆናለህ። ሞተሩ አንተ ሆነህ ምናልባትም ለመግፋት የተወሰነ ኃይል የሚጨምሩልህ ሌሎቹ ሊሆኑ ይችላሉ። በራስህ ካመንክ፣ ሐሳብህን ምድር ላይ አውርደህ መመልከት ከቻልክ፣ ህልምህ እውን እንደሚሆን ካመንክ፣ እያንዳንዱን ጥረትህን ዋጋ ከሰጠሃት የምታስበውን አይነት ሕይወት የማትኖርበት ምንም ምክንያት አይኖርም። በማይታይ ሐሳብ የሚታይ ውጤት እንደምታመጣ አትጠራጠር። አዎ ጀግናዬ፣ አንቀሳቃሹ አንተ ነህ። ጀማሪውም አድራጊውም ፈጻሚውም አንተ ራስህ ነህ። የምኑ? የራዕይህ፣ የግብህ፣ የዓላማህ፣ የህልምህ። ደጋፊ ሊኖርህ ይችላል። ተከታይ ልታፈራ ትችላለህ። አድናቂዎች ሊበዙ ይችላሉ። አንድ የጥፋት ብታጠፋ ወይም ብትሳሳት ግን እነዛ አብረው የነበሩና ሲደግፉ ሲያጨበጭቡልህ የነበሩ ሰዎች በሰዓቱ አብረው ስለመሆናቸው ምንም ዋስትና የለህም። መስሎህ እንጂ ዋናው ነገር የሰዎች ተቀባይነት ሳይሆን የራስህ ተቀባይነትና በራስ መተማመን ነው። ተቀባይነትን ለማግኘት የደከምክበት ጊዜ፣ ደጋፊ በማጣትህ ያዘንክበት ወቅት፣ በሰዎች የወረደ ንግግር በራስህ ያፈርክበት ሰዓት የሚቆጭ ጊዜ ይመጣል። ቀና ባልክ ቁጥር የምታያቸው ሰዎች ይቀያየራሉ። አንተ የምታየውና የምትሰራው ግን ያው ነህ። አዎ፣ በእርግጥ የሕይወት ዓላማህን የምትኖረው በምድር ላይ ነው። ነገር ግን የአንተ ሐሳብ እንዲሳካና ዓላማህ ምድር ላይ እንዲወርድ የዓለም ሰው ሁሉ ሊደግፍህና ሊያምንብህ አይገባም። ከምንም በላይ ራስህንም ሆነ ሰዎችን እንዲያምኑብህ የሚያደርጋቸው ስራህና ስራህ ነው። ሐሳብህን አድርጎ ለመገኘት በራስህ መተማመን ይጠበቅብሃል። በራስህ ለመተማመንም አድርጎ መገኘት ይኖርብሃል። ከጎኔ የሚቆም ሰው ባይኖር እንኳን ራስህን ደግፈህ ቁም። ብዙዎች ቢቃወሙህም በምታምንበት አቋምህ ጽና። በጉጉት የምትጠብቀውና ተስፋ ያደረግከው የሰዎች ድጋፍ ያላንተ ብርታትና ጥንካሬ ምንም እንደማያመጣ እወቅ። አንተ ባላመንክበትና ምንም ስሜት በማይሰጥህ ነገር ላይ ብዙዎች ቢደግፉህና ቢያበረታቱህ እንኳን ከድካም ውጪ ትርፍ አታገኝም። ከልብህ በራስህ እመን። ያመንክበትን ከማድረግ አትቦዝን። ከማንም በላይ ለራስህ ታምነህ ተገኝ። በመካከለኝነት ሁሉን ባዋሃደና ነገሮችን በማቻቻል ሕይወት ውስጥ እያንዳንዱ ነገር መደበኛና የተለመደ ነው። ከአስተሳሰብ ጀምሮ እይታን አካቶ ትግበራን ጨምሮ የወደፊት እቅድን ይዞ ወሳኝ የሚባሉት የሕይወት መርሆች በሙሉ ምንም የተለየና ይህ ነው የሚባል ጎልቶ የሚወጣ ነገር የላቸውም። መካከለኛ ሰው እንደ ማንኛውም ሰው ሐሳብ አለው፣ ራዕይ ይኖረዋል፣ ምኞት አለው፣ እቅድ አለው። ነገር ግን የሚኖርና የሚተገበር ሳይሆን እንደተለመደው ከጊዜ ጊዜ ከዓመት ዓመት የሚተላለፍና ለእውንነቱ የተለየ አስተዋጽኦ የማይደረግበት ነው። በተለመደው የሕይወት ዘይቤ በመራመድ ከፍታን የሚጨምር አንዳች ነገር አይኖርም። መደበኛው አካሄድ መደበኛውንና ማንም የሚያገኘውን ውጤት ያስገኛል። ማንም የሚኖረውን ሕይወት ያድላል። ለተመሳሳይ ውድቀትና ዋጋ ቢስነት ይዳርጋል። መሃል ሰፋሪ በጊዜያዊ ምቾቱ ይታለላል። እንደ አቅሙ እንኳን የመትጋት ብርታት የለውም። የአብዛኛውን ሰው የሕይወት መርህ በማራመድ የተሻለ የሚመኝ ነገር ግን ለማድረግ ለመተግበር ያልተነሳሳ ይሆናል። አዎ ጀግናዬ፣ መካከለኝነትን ስበር፣ ተነጠለው፣ ለቀኸው ውጣ። ከመካከለኛ በላይ የተሻለ ሕይወት አለ። በጀብድ የተሞላ ብርታትን የሚጨምር፣ ስኬትን በስኬት ላይ የሚደርብ፣ ደስታን በሙላት ሐሴትን በፍቅር የሚያድል፣ ለተለየ የሕይወት ከፍታ የሚያበቃ መዳረሻ አለ። በሐሳብ አትድከም፣ በጭንቀት አትታወክ። ሕይወትህ ላይ አንዳች ለውጥ የማያመጣ ነገር ዘወትር እየደጋገምክ ለውጥን አትጠብቅ። እንደ አብዛኛው ሰው ሩቅ አላሚ ቅርብ አዳሪ አትሁን። በሩጫና በጥድፊያ ሳይሆን በማስተዋልና በግል መርህ ተመራ። እርምጃዎችህ ሁሉ ሰዎችን የሚያነቃቁ፣ ከቃል በላይ ተግባሮች የሚናገሩ ይሁኑ። ከተምሳሌትነት የላቀ የሕይወት ትርጉም ሲኖርህ መካከለኛውን ዓለም ለቀህ ትወጣለህ። ወደ ተሻለው፣ በእርግጥም አንተን ወደሚወክለው የእውነተኛ አቅምህ ማሳያ ወደ ሆነው የተሻለ ከፍታ ትደርሳለህ። አዎ፣ አቅልለህም ሆነ አክብደህ ሳይሆን አገናዝበህና አስተውለህ የሚያዋጣህን ለይተህ ከአሁን ምቾት በዘለለ ለዘላቂው መደላደል አድልተህ በተለመደው የመካከለኝነት ወይም mediocre ሕይወት ውጣ። ራስህን ነጥል፣ ከፍ አድርግ፣ የሚመጥንህን ስፍራ አጎልብት። መካከለኞች ምሬታቸው አንድ አይነት ነው። ገንዘብ ማጣት፣ ድህነት፣ መንግስት፣ የኑሮ ውድነት፣ የደሞዝ አለመጨመር፣ ፍርሃት፣ በራስ አለመተማመን፣ ከአዎንታዊ አመለካከት በተሻለ ለአሉታዊው ትኩረት መስጠት፣ ሰበብ በመደርደር ኃላፊነትን መሸሽ፣ ከራስ ጉዳይ በላይ የሌሎች ሰዎችን ሕይወት ትልቅ አጀንዳ ማድረግ የተለመደ ተግባራቸው ነው። ያሰብከው ነገር ሳይኖር የሚመጣ ነገር አይኖርም። ካልለፋህለት፣ እይታዎችን ካልቀየርክለት፣ ትኩረት ካልሰጠኸው፣ ከመደበኛው ዓለም ዞር ካላልክ የሚሳካ ህልም የለም። የሚኖር ራዕይ፣ ውጤት የሚያመጣ ለከፍታው የሚያበቃ አንድም ነገር አይኖርም። ከመካከል ውጣ፣ መካከለኝነትን ስበር፣ ቅጥሩን ተሻገር፣ እለፈው። ለራስህ ነፃነት ለመፋለም ራስህን አዘጋጅ። ከታሰበልህ ክልል ውጣ፣ ባሰብከው ልዕልና ተራመድ።
አንድ ጥያቄ በውስጥህ እንዲያቃጥል አድርግ። ይህም ጥያቄ አሁን የማደርገው ነገር ወደፊት መፍጠር የምፈልገውን ሕይወት እንድፈጥር ያግዘኛልን? ሕይወትህ የተጻፈልህ ቢመስልህም ከመኖርህ ውጪ እንዴት ስለመኖርህ የተጻፈ ነገር የለም። እርግጥ ነው ሁሉን አምላክ ያውቃል። የሚደርስብህን ፈጣሪ ያውቃል። እንዴት እንደምታልፈው ጠንቅቆ ያውቃል።
ሁሉን ማወቁ ግን ቁጭ ብለህ የመጣልህን ብቻ እንድትመገብ፣ ሳትሰራ እንድትበላ፣ በትንሹም በትልቁም ሕይወትህን እንድታማርር፣ በበታችነት ስሜት እንድትዋጥ፣ ራስን ከመሆን በላይ ሌላ ሰው ለመሆን እንድትታገል፣ ራስን ከማስደሰት በተሻለ ሌላውን ለማስደሰት እንድትሯሯጥ አላደረገህም። አምላክህን ወቅሰህ የምታተርፈው ነገር ቢኖር ባዶነት ብቻ ነው። ሁሉን አውቆ ሁሉን ቢሰጥህ የመጠቀም ድርሻው ያንተ ነው። ተአምረኛ ድንቅ ሰው ውስጥ ያስቀመጠ አምላክ በምንም መመዘኛ በአንተ ውድቀትና እውነተኛው ማንነትህን አለማወቅ ሊወቀስ አይችልም። ጣትህን ወደ ራስህ መልስ፣ ራስህን ተመልከት፣ ራስህ ላይ አተኩር። ማን ነኝ? የት ነኝ? ምን እያደረግኩ ነው? ምንስ እያሰብኩ ነው? ብለህ ራስህን ጠይቅ። የራስህን ገነት የምትፈጥረው አንተ ራስህ ነህ። አዎ ጀግናዬ፣ ምን ያክል ይደግፉሃል? የአሁን አኗኗር ዘይቤ፣ የአሁኑ ውሎ፣ የአሁኑ እንቅስቃሴ፣ በቅርብህ የሚገኙ ሰዎች፣ ጓደኞች፣ ወዳጆች፣ ቤተሰቦች የምትፈልገውን ሕይወት ለመፍጠር ምን ያክል ይደግፉሃል? እስከምን ከጎንህ ይቆማሉ? እስኬት ያበረታቱሃል? በትልቁ ማሰብ፣ በትልቁ ማለም፣ በትልቁ ማቀድ ብቻውን የትም አያደርስህም። በትልቁ እያሰብክ በትናንሽ ሐሳቦች በተዋጡ ሰዎች ብትከበብ ሐሳብህ ጥቅም የለውም። ህልመኛ ሆነ ለራስህ ጊዜ ባትሰጥ፣ ራስህ ላይ ባታተኩር ህልምህ ምንም ነው። ብዙ አቅደህ እቅድህን ለማይረዱ ሰዎች ለማስረዳት ብትታገል ለውድቀት ራስህን ስታመቻች ታገኘዋለህ። የራሴ ሕይወት ፈጣሪ፣ ዕጣ ፋንታዬን ወሳኝ እኔ ነኝ። ህልሜን ያየሁት እኔ ነኝ። የምኖረውም እኔ ነኝ። ስኬቱም የራሴ ነው። ለራሴ ሕይወት ኃላፊነት እወስዳለሁ ካልክ እርምጃ ውሰድ፣ እንቅስቃሴ ጀምር። አዎ፣ እይታህን ወደ ራስህ መልስ። ድርጊትህን ተመልከት፣ ውሎህን ቃኝ፣ ራስህን መዝን። በእርግጥ ትልቅ ህልም እንዳለው፣ የራሱን ገነት ለመፍጠር እንደሚተጋው፣ ራሱን ለመሆን እንደሚጥረው፣ አይቻልምን ወደ ይቻላል፣ አታደርገውምን ወደ ማድረግ መቀየር እንደሚፈልገው ጠንካራ ሰው እየኖርክ ነውን? ጠቃሚ እንቅስቃሴህን፣ አጋዥ ውሎህን፣ አበርታች ጓደኞችህን፣ ደጋፊ ወዳጆችህን ለመለየት ወንፊት ለመጠቀም ጊዜ አታባክን። በምድር ስትኖር አምላክ ከሰጠህ ድንቅ ኃይል የሚበልጥ ነገር የለም። መኖር የምትፈልገው ሕይወት በእጅህ ነው። ማሳካት የምትፈልገው ህልም በውስጥህ ነው። መድረስ የምትመኘው ከፍታ በምናብህ ያየኸው ነው። ብልሃትህን ተጠቀም፣ በንቃትህ ተገልገል፣ እውቀትህን ኑር። የትኛውንም እንቅፋት ከመንገድህ ለማስወገድ ብርታት ይኑርህ። ደፋር ሁን። ማንኛውም ሰው እንደ አንድ የሰው ልጅ፣ እንደ አንድ በፈጣሪ ተአምራት የሚያምን ሰው እጅግ ልዩና ጥራት ያለው ማንነት ተሰጥቶታል። በሚጠሉ መሃል፣ በሚገፉ መሃል፣ በሚጠየፉ፣ በሚያፍሩብህ ሰዎች መሃል ብትሆን እንኳን መኖር ትችላለህ። በሚያንቋሽሹና በሚዘልፉ ሰዎች መሃል እንኳን መድመቅ ትችላለህ። በጨለማው ማንም ደጋፊ በሌለበት ዓለም ውስጥ፣ ማንም አጋዥ ባላገኘበት ሁኔታ ውስጥም ቢሆን ራስህን ማብቃት ትችላለህ። ያንተነትህ ዋስትና የገዛ ወኔህና የእግዚአብሔር አምላክህ ድጋፍ እንጂ የሰዎች ድጋፍ ወይም ግፊት አይደለም። የማናችንም ማንነት በመከራ መሃል መኖር ይችላል። በእሾህ ተከቦም ቢሆን እንደ ደማቋ ጽጌረዳ ደምቆ መታየት ይችላል። የምትወደውን እያደረግክ ራስህን መሆን ያንተ ድርሻ እንጂ የማንም አይደለም። ባመንክበት ውሳኔ መጽናት፣ ያንተ እንጂ የማንም ኃላፊነት አይደለም። አዎ ጀግናዬ፣ መኖር ትችላለህ። በፈተናዎች መሃል፣ በችግሮች፣ በጫናዎችና በጥላቻ ውስጥ መኖር ትችላለህ። እግዚአብሔር የወደደውን ያደርግብሃል። ፈጣሪ በመረጠልህ ውስጥ ያስገባሃል። አባትህ በምትሰራበት መንገድ ይመራሃል። በሁኔታዎች ውስጥ ለማለፍ እንጂ በሁኔታዎች ቁጥጥር ራስህን ለመጣል አትሞክር። ብትወድቅ የውድቀትህ ምክንያት ራስህ ነህ። ብትሳሳት የስህተትህ መንስኤ አንተው ነህ። ብርቅ ባልሆነው ውድቀትና አዲስ ባልሆነው ስህተት መሃል ደግሞ ጠንካራውን ማንነት መገንባትም እንዲሁ ያንተ ድርሻ ነው። ለራስ ከንፈር በመምጠጥ የሚመጣ ነገር የለም። ደጋግሞ በማለቃቀስ፣ እድልን በማማረር፣ ራስንም ከመውቀስ የሚገኝ ትርፍ የለም። ስለሆነው አትጨነቅ፣ ይልቅ በሆነው ዙሪያ ማድረግ ስለምትችለው አስብ። በሁኔታ አትደናገጥ፣ ይልቅ ከሁኔታ የምትወጣበትን መንገድ አሰላስል። አዎ፣ ከእግዚአብሔር ፍቃድ ውጪ በሰዎች ተግባር ብቻ የሚገታ የሕይወት ጉዞ የለም። ፈጣሪ እንደምትወጣው ሳያምን የሚመርጥልህ ውጣ ውረድ አይኖርም። በማንኛውም ሁኔታ ውስጥ መታመኛ ፈጣሪ ነው። ምንም ያህል ብትሰቃይ፣ ምንም ያህል ዋጋ ብትከፍል፣ ለስቃይ ማብቂያ የሚያበጅለት፣ ለከፈልከው ዋጋ ተመጣጣኝ ውጤት የሚሰጥህ የምታምነው አባትህ ነው። የመጣው ይምጣ፣ የሆነው ይሁን፣ የተደረገውም ይደረግ። እንዴትም ለጊዜያዊ መሰናክሎች እጅ እንዳትሰጥ። በምንም መንገድ ከሁኔታዎች በታች እንደሆንክ አታስብ። ክፍያህ ቀርቧል። ስኬትህ ከፊት ነው። ውስጥህን የምታሳርፍበት፣ ለጥረትህ የምትሸለምበት፣ በፈጸምካቸው ጀብዶች የምትኮራበት፣ ለራስህ የማይበገር ድጋፍ የምትሆንበት ጊዜ ሩቅ አይደለም። ከችሎታ በታች አትኑር። በፍጹም ዋጋህን አሳንሰህ አትገኝ። በሕይወትህ ውስጥ ምን እየተከናወነ ነው? የት ሆነ ስለምን እያሰብክ ነው? የወደፊት እቅድህ ምንድን ነው? እንዲሁ በጭፍኑ እየተነዳህ ነው ወይስ በዓላማ አቅጣጫ ግብህን ለመምታት እየተንቀሳቀስክ ነው? ደስታ የሕይወት መርህህ ውስጥ ነው። ሐሴት መንፈሳዊ ልዕልና ውስጥ ነው። እረፍትና እርጋታ የደጉ አባትህ የእግዚአብሔር አምላክህ እቅፍ ውስጥ ነው። በዘፈቀደ የሚኖር እንዲሁ እንደ ዋዛ በብክነት በስንፍናና በአሉታዊነት የሚከስም ሕይወት እንደሌለ አስታውስ። መኖር መሰንበት የእግዚአብሔር ስጦታ ነው። ለዘመናት ሲመሽ ሲነጋ መመልከት፣ ብዙዎች ሲመጡ ሲሄዱ፣ ሲሾሙ ሲወርዱ መመልከት በእርግጥም በበረከት መሞላት፣ በጸጋ መመረጥ፣ በይቅርታ መጎብኘት ነው። አዎ ጀግናዬ፣ ሕይወትህን ቃኘው፣ ፈትሸው። ክራር የተፈለገውን ድምፅ ያወጣ ዘንድ ይቃኛል። ያንተንም ሕይወት በፈለግከው መንገድ ትኖረው ዘንድ፣ በመኖርህ ታተርፍበትና ትተርፍበት ዘንድ፣ ካንተም በላይ ለተፈጠርክለት ዓላማ ትኖርለት ዘንድ ዘወትር ሕይወትህን መቃኘት፣ ራስህን መመልከት፣ ውስጥህን ማዳመጥ፣ ለነፍስህ ቦታ መስጠትና በጥልቀት መመሰጥን እንዳትረሳ። ለራስህ ሕይወት ግድ ከሌለ ማንም ለአንተ ሕይወት ግድ አይኖረውም። ራስህን በየጊዜው እያሳደግክና ብቁ እያደረግክ ካልሄድክ ማንም ሰው አንተን ብቁ ሊያደርግ የሚተጋ የለም። እያንዳንዳችን ለየራሳችን ሕይወት ጣዕም የመስጠት ግዴታ አለብን። አምላካችንን ለማማረር የሚያበቁን ስፍራ በመገኘታችን ፈጣሪያችንን ተጠያቂ እናደርጋለን። በገዛ ጥፋታችን እርሱን እንወቅሳለን። በምርጫ በሚኖር ሕይወት ለእኛ አዳልቶ የተሻለ ነገር እንዲሁ በዋዛ እንዲሰጠን እንመኛለን። አዎ፣ ምሬትን ከፈለክ እልፍ ምክንያት ተደርድረውልሃል። ምስጋናንም ከፈለክ እንዲሁ በቂ ምክንያቶች አሉልህ። ነገር ግን ትልቁ ጥያቄ የሕይወቴን ዝግ በር የሚከፍተው የትኛው ቁልፍ ነው የሚለው ነው። ሁላችንም አንድ ቀን ምድርን ጥለን ማለፋችን ግድ ነው። ነገር ግን አሁንም በሕይወት ስለመኖራችን፣ የተሰጠንን ኑሮ ስለማጣጣማችን፣ ዘወትር ስለ ስጦታችን በምስጋና መትጋታችንን፣ በረከቶቻችንን ከእርግማናችን በላይ አጥብቀን ስለመያዛችን፣ ለሕይወታችን ትርጉምና ጣዕም ስለመስጠታችን ስንቶቻችን እርግጠኞች ነን? ነገ ጥለኸው ለምትሄደው ወዳጅህ በፍጹም ክፉ አትመኝ። ለውድቀቱ አትትጋ። ብትችል ከለላ ሁነው፣ ደግፈው፣ ወግድለት። ካልቻልክ ግን በፍጹም የስብራቱ መንስኤ፣ ፈጣሪውን የማማረሩ ምክንያት አትሁን። ውዷን ሕይወትህን በራስህ ምርጫ ጣዕም ስጣት፣ በአምላክህ በረከትም አስጎብኛት። የፍቃድ አምላክ ሁሌም በአንተ ላይ ለመስራት ያንተን ይሁንታ ይፈልጋል። ሊሰራብህና ይሰራህ ዘንድ ያንተን መልካም ፍቃድ ይፈልጋል። ያጣኸውን ማግኘት፣ የጎደለህን መሙላት፣ የራቀህን ማቅረብ የሚችል እርሱ አምላክህ ብቻ ነው። በባህሪው ቸር ለሆነ ጌታ የሰው ልጅ ውዳሴ፣ የሰው ልጅ አክብሮትና ምስጋና ቢያንሰው እንጂ በፍጹም አይበዛበትም። አዎ፣ ዓለምን መውቀስ አቁም። ስላጣኸው ማለቃቀስ አቁም። በምስጋናህ ምንም ባትጨምርለትም አንተ ያለህን ነገር ለማሳደግ፣ የተሰጠህን ለማስባረክ የተጋህ ሁን። እውነታውን ተቀበል። ያንተ ምስጋና ብትሄድ ብትቀር ክብሩን አታጎድል፣ ክብሩን አትጨምረው፣ ዙፋኑን አታሞቀው። ላንተ ሲሆን ግን ክብርህን ትገልጣለች፣ ማንነትህን ታሳያለች፣ ብርታትን ታድልሃለች፣ የማያልቀውን ሰላም ታጎናጽፍሃለች። ጸጋ ከማዕረግ ደስታንም ከሰላም ጋር ታድልሃለች። አመስጋኝ ሰው የሚያመሰግነው ለአምላኩ ክብር ሊጨምር አይደለም፣ ይልቅ ለራሱ ሊከብር ነው፣ ለራሱ ሊያተርፍ ነው፣ ለራሱ ሊወደድና ሊደነቅ ነው። ስላለመቻል አትጨነቅ። የሚያስችልህ ድንቅ አምላክ አብሮህ እንደሆነ እመን። ምስጋና የሕይወትህን ገጽታ እንደሚቀይር ተረዳ። በረከቶችህን ቁጠር፣ ዘውትርም በምስጋና ትጋ፣ የላቀውን ስጦታህንም ተቀበል። በጣም ብዙ ደከምክ፣ ለፋ፣ የማትወደውን ስራ ሌት ተቀን ተጋህበት። በማይመች ሁኔታ ውስጥ ትልቁን ዋጋ ከፈልክ። ከሰዎች ተጋጨ፣ ነገር ግን ስሜት አጣህበት፣ ሕይወትን አጣህበት። ትርፉ እንደጠበቅከው አይደለም፣ ይባሱንም ጉዳትና ሕመም አተረፍክ። ስለ ራስ ስሜትና ደህንነት ሳይጨነቁ የሚለፉ ሰዎች መጨረሻቸው አያምርም። ሁሉን አጥተህ ያመጣኸው ንብረት ምን ሊጠቅምህ ነው? ከቤተሰብህ ቀንሰህ ስራ ላይ ያዋልከው ሰዓት በኋላ ኬት ሊመጣ ነው? አዎ ጀግናዬ፣ ለተወሰነ ጊዜ አረፍ በል፣ ፋታ ውሰድ፣ ራስህን ለማረጋጋት ጊዜ ውሰድ።
ራስህን ለመጠገን የተወሰነ ሰዓት መድብ። ባለማስተዋል ስትጣደፍ የሚያመልጡህን ውድ ስጦታዎች አስተውል። ጤና፣ ውስጣዊ ሰላምህ፣ እርካታ፣ የህይወት ጣዕሟ፣ ቤተሰቦችህ፣ ዘመዶችህ እና ወገኖችህ ይታወሱ። ከፍታው ላይ የምትደርሰው ራስህን እያጠፋህና ከባቢህን ረስተህ አይደለም። የህይወት ሩጫ ፋታ ባይሰጥም ዋጋ የማይወጣላቸውን በረከቶችን ለመጎብኘትና ለመንከባከብ ግን ጊዜ አታጣም። በእጅህ ሳሉ የሚረክሱ ስታጣቸው ግን የሚወደዱ ስጦታዎች አሉ። ዛሬ ችላ ብለህ የምታጣው ጤንነት ነገ ያፈራኸውን ሁሉ ብታፈስበት ላይመለስ እንደማይችል አስታውስ። አዎ፣ ድካምም ምክንያት አለው፣ የራሱ ትርጉም ይኖረዋል። ትርጉሙን በጊዜ ካላበጀህለት ከረፈደ በኋላ በእጅህ የነበረውን ሁሉ ስታጣ ብታስታውሰው ምንም ዋጋ የለውም። በደጉ ጊዜ ንቃ፣ በመልካሙ ሰዓት ራስህን ጠግን፣ በብርታትህ ወቅት አካባቢህን አስታውስ። ድካም ለማንም አይቀርም። በዕድሜ መዛል የሁሉም ጸጋ ነውና አንድ ቀን መምጣቱ አይቀርም። እርሱን ለማቆየትም ሆነ ሲመጣ ከቁጭት ለመዳን በጊዜው ለራስ መድረስና ራስን መንከባከብ ተገቢ ነው። ቋሚ የእድሳት ጊዜ አስቀምጥ። ለብቻህ ዝም የምትልበትን ሰዓት አመቻች። ከራስ ጋር ለማውራት፣ ከዓለም ለመለየትና ጥልቁን ስሜትህን ለመቃኘት አቅድ። ከህይወት ጡዘትም ለተወሰነ ጊዜ ፋታ ውሰድ። ፍሬዋን ስትጠብቅ በለሷን ትበላለህ። ስትታገስ ስትጠብቅ የሚያረካ ምላሽ ታገኛለህ። ስትጸና ጥንካሬ ትገነባለህ። ካሰብከው በላይ ይሰጥሃል። ጠይቀህ ለማጣትህ ምላሽ ለመዘግየቱ ሁለት አማራጭ ምክንያቶች ሊኖሩ እንደሚችሉ አስተውል። አንድም እንደሚሰጥ አምነህ አልጠየቅም፣ ወይም ጥያቄ ተገቢ ምላሹም የሚገባህ አልነበረም። ገበሬ ሰብሉን ዘርቶ እያረመ እየኮተኮተ እየተንከባከበ ዝናብ ይለምናል እንጂ አርፎ ተቀምጦ ዝናብ እስኪመጣ አይጠብቅም። አምላክ ምድርን እንደሚያርስ ሰብሉም እንደሚበቅል እንደሚያፈራ እንደሚለመልም ስለሚያምን በቂ ዝናብ ባይኖርም ዘሩን ይዘራል። በጊዜው ግን የሚፈልገውን ፍሬ ያገኛል፣ የዘራውንም ያጭዳል። አዎ፣ ምንም ሳታይ አምላክህን ማመን ተለማመድ። ፍንጭ ሳትመለከት ጽኑ እምነት ይኑርህ። በትንሹም በትልቁም አትሸበር። ኮሽ ባለ ቁጥር አትሳቀቅ። የጠባቂህን ዋጋ አስታውስ። ኃያልነቱን አትገዳደር። በስልጣኑ፣ በስራው፣ በማንነቱ አትምጣ። ጥያቄ ስላለመመለሱ ሳይሆን ችግርህ ስላለመፈታቱ፣ ፈተናውን ስላለማለፍህ ሳይሆን ጥያቄህ እንደሚመለስ፣ ችግርህ እንደሚፈታ፣ ፈተናህም እንደሚታለፍ ማመኑ ላይ አተኩር። ለሚያምን ሁሉ ይቻለዋል። በማዳኑ የሚያምን ይድናል። በእርዳታው የሚያምን ይረዳል፣ ይታገዛል። ከምንም በላይ በቃሉ የታነጸ፣ ትእዛዛቱን የኖረ የጠበቀ፣ ለበደሉ ይቅርታን የጠየቀ የተጸጸተ፣ በእርግጥም ሁሉ ይሆንለታል፣ ሁሉ ይፈጸምለታል። መያዝ ያለብህን ትይዛለህ። አስገኚህን፣ ፈጣሪህን፣ አምላክህን፣ አባትህን በእምነት አግኘው። በእምነት ጠይቀው፣ በእምነት ምላሹን ጠብቅ። የእርሱን ፍቃድ ተጠባበቅ። መስመርህን ይዘሃል። እየለመድክ ነው። በርትተሃል። እየተጓዝክ ነው። ጀግነሃል። እየተቀየርክ ነው። ጠንክረሃል። እያደግክ ነው። ጎብዘሃል። መነጠልህ ለበጎ ነው። በአዳዲስ ሀሳቦች መማረክህ፣ ብሩህ ነገን ማለምህ፣ ህልምህ ተሳክቶ መመልከትህ፣ በየዕለቱ የተሻሉ እድሎችን መፍጠርህ በእርግጥም እድገትህን ያሳያል፣ ለውጥህን ያመላክታል። የምትከተላቸው ሰዎች ተቀይረዋል። የምታዘወትራቸው መጽሐፍት ከፍ ብለዋል። በሰዎች ላይ ተጽዕኖ ፈጣሪ መሆን ጀምረሃል። ተሰሚነት እያገኘ ነው። ሲገፉ የነበሩ ሁሉ ወደ መከተልና ማድነቅ መጥተዋል። ስለ ራስህ ስታስብ ልዩ ስሜት ይሰማሃል። ጀርባን ስትመለከት በብዙ እጥፍ ተሽለህ ተገኝተሃል። አዎ ጀግናዬ፣ መስመርህን ይዘሃል። መንገዱ ላይ ነህ። ምርጫህን አውቀሃል። መዳረሻህ ገብቶሃል። ድርጊትህን ለይተሃል። ከማን ምንን እንዴት ማወቅ መማር እንደምትችል ተረድተሃል። ብዙዎች ካጋጠማቸው ፈተና በላይ አጋጥመሃል። በብዙዎች ሀሳብ ተሰጥቶብሃል፣ ተተችተሃል። ልዩነት ለመፍጠር መጣርህ መገለልን አድርሶብሃል። ይህም የት እንዳለ የምታውቅበት፣ ከምን እንደደረስክ የምትረዳበት ነው። ማውራት ከሚቀላቸው ጋር ህብረት የለህም። ከሰበበኞችና ከተቺዎች ተነጥለሃል። በሰዎች መተቸትና መጠላት ትልቅ ጉዳይ አይደለም። አዎ፣ ወደ ኋላ አትመለስም። ትናንት በነበርክበት ስፍራ አትገኝም። ኋላ ካስቀሩህ ጋር ህብረት አትፈጥርም። ወደዱኝ አልወደዱኝ፣ ተቀበሉኝ አልተቀበሉኝ ብለህ አታካራ ውስጥ አትገባም። የገባው የተረዳህ ይቀበልሃል። ሌላው የፈለገውን መወሰን ይችላል። ለደህንነት የሚያሰጋህ የሚያሾፍብህ ባዶ ቀልደኛ ሰው በዙሪያህ ምንም አይሰራም። አቅም እንደሌለህ እንደማትችል፣ ልፋትህ ዋጋ እንደማይኖረው ደጋግሞ የሚነግር ሰው በምንም መንገድ ሊጠቅምህ አይችልም። የወደድከውን መርጠሃል፣ የተመቸህን ተከትለሃል፣ የሚያዋጣህን ይዘሃልና ለምንም ለማንም ብለህ ጀርባህን አትመልከት፣ ወደኋላ አትመለስ፣ ማንንም አትስማ፣ ለማንም እጅ አትስጥ። ለምትወደው ነገር ሀፍረት፣ እፍረት፣ ይሉኝታ ብሎ ነገር የለም። በምትኩ ግን ስርዓት አለ፣ ምግባር አለ፣ ቅድመ ተከተል አለ። ማድረግ የምትፈልገውን ለማድረግ ሀፍረት ከያዘህና የምትሸማቀቅ ከሆነ መቼም ሀሳብህን ማሳካትና መኖር አትችልም። በእፍረት ውስጥ ቀና ማለት የለም። ራስን መግለጽ አይቻልም። እንዳሰቡት እንዳቀዱት መጓዝ እጅግ አዳጋች ነው። ሕይወት አብዝተህ ስላሽቃበጥክላት፣ ከሚገባት በላይ ስላከበድካት፣ እሽሩሩ ስላበዛህባት ቀላልና አስደሳች አትሆንም። የምትይዘው የምትጨብጠው እስክታጣ የምትሸማቀቀው ለማን ብለህ ነው? በምታገኘው በረከት የማትኮራው፣ በማንነትህ የማትደሰተው፣ በጥልቁ መገለጫ በስብዕናህ የማትረካው ለምንድን ነው? አንተ ሳትቀየር ነገሮች ይቀየራሉ ብለህ የምታስብ ከሆነ አትሳሳት። በይሉኝታ እየተሰቃየ የሰዎችን ተቀባይነት እየተመኘ ድጋፍን እየጠበቅክ ራስን እያታለልክ በፍጹም ሌላ የሚቀየር ነገር እንዳትጠብቅ። አዎ ጀግናዬ፣ ሀፍረት አይሰራም። የምትፈልገውን ለማግኘት መሸማቀቅ፣ የሚገባህን ለማሳካት ይሉኝታና ሰቀቀን ቦታ የላቸውም። ከልብህ መፈለግን የምታውቀው ማንንም ሳትሰማ ማድረግ ስትጀምር ነው። በእርግጥም ያለ እርሱ መኖር እንደማትችል የምታውቀው በእርሱ ጉዳይ ይሉኝታን አሽቀንጥረህ ስትጥል ነው። ራስህን አትሸውድ። ከልብህ ከፈለግ ማንም እንደማያስቆምህ በሚገባ ታውቃለህ። ሌላ ጊዜ የሚደረደሩ ምክንያቶች ከልብህ ለምትፈልገው ነገር ሲሆን ትዝም አይልህም። ሰዎች የሚያወሩብህ ወሬ እንዴትም ሊቆጣጠርህ አይችልም። ማናቸውም የሚያደርሱብህን ጫና ከቁብ የምትቆጥረው አይሆንም። እይታ ሁሉ ወደፊት ነው። ትኩረትህ ፍላጎትህ ላይ ብቻ ነው። ነገሮች እንደፈለግከው ላይሆኑ ይችላሉ። የጠበቅካቸው ሰዎች ላይመጡልህ፣ ላይረዱህ ይችላሉ። የፈለግከውን ነገር ግን በእጅህ ታስገባለህ። አዎ፣ ከልቡ ለሚፈልግ ሰው ሁሌም አንድ ፍላጎቱን የሚያሳካበት፣ ግቡን የሚመታበት፣ እቅዱን ከዳር የሚያደርስበት መንገድ አለ። ድፍረት፣ ወኔ፣ ተነሳሽነት ከፍላጎቱ የሚመነጩ ብርታቶች ናቸው። ቀስቃሽ ባታገኝም ራስህን በራስህ የምትቀሰቅሰውና የምታነቃቃው ልባዊ ፍላጎት ከማይናወጥ እምነት ጋር ሲኖርህ ነው። ትላንትህ ትርጉም አልሰጠህም ይሆናል። ታሪክህ በአፍረትና በአይናፋርነት የተሞላ ሊሆን ይችላል። ዛሬ ግን ሌላ ቀን ነው። ከትናንትህ ካልተማርክ ምኑንም ከምኑ ልታዋህደው አይቻልህም። የባከኑ የመሰሉ አጋጣሚዎች ባይመለሱም ዛሬ አዲሶቹ ከፊትህ ተቀምጠዋል። በማያሳምኑ ምክንያቶች ከሚመጥን ደረጃ ወደ ኋላ አትቅር። በማይገልጽ ባህሪ ተሰናክለህ አትመለስ። በማይጠቅም አሉታዊ ልማድ የኋሊት አትጓዝ። ከምኞት በላይ ለሙከራ ቅረብ። ፍላጎትህን ከመተንተን ባሻገር አድርገህ አሳክተኸው ተገኝ። ዓለምን አትፍራ። ሕይወትህን ከልክ በላይ አታግዝፋት። በምድራዊ ዱብዳ፣ በጊዜያዊ ችግር፣ በጊዜያዊ እጦት አትሸማቀቅ። በተለዋዋጭ ዓለም ፍጹም የማይለዋወጥ በፊትም ዛሬም ነገም ያው ፍቅር የሆነ አምላክ እንዳለ አስታውስ። በእርግጥ ዓለም ውስጥ ብዙ ዓይንን የሚስቡ፣ ለጆሮ የሚጥሙ፣ ስሜትን የሚገዙ፣ ለማድረግ ለመስራት ብሎም የራስ ለማድረግ የሚያስጎመዡ አያሌ ነገሮች ይኖራሉ። ነገር ግን እንደሚጠበቁት ጥምን አይቆርጡም፣ አምሮትን አያወጡም፣ ስሜትን አያረኩም፣ ውስጣዊ ሰላምን አይሰጡም። አዎ፣ ከድካምህ ለማረፍ መንፈስህን ጠግን። ከሩጫ ፋታ ለመውሰድ በእግዚአብሔር መንገድ ተመላለስ። ሕይወትህን እንደ አዲስ ለማነጽ የአምላክህን ድንቅ ሥራ፣ የፈጣሪህን የሥነ ፍጥረት ጥበብ አስተውል። ጨለማን እንዲሁ በዝምታ በአርምሞ ፈጠረ፣ ጨለማም ሆነ። ብርሃንንም በቃሉ በነቢብ ብርሃን ይሁን አለ፣ ብርሃንም ሆነ። በዝምታ ረቂቁን ጨለማ የፈጠረ፣ በቃሉ ብቻ አስደናቂውን ብርሃን ወደ ምድር ያመጣ አምላክ ለአንተ ሕይወት ብርሃን መስጠት፣ ጨለማህን መግፈፍ ምን ያክል ቀላሉ እንደሆነ አስብ። ነገር ግን በእርሱ ላይ ያለህን እምነት ይፈልጋል። ጽናትህን፣ ፍጹም እርሱን ማስቀደምህን፣ ከውስኗ ሰውኛ አቅምህ በተሻለ ስልጣኑን ለእርሱ እንድትሰጥ ይፈልጋል። አምላክህን አስቀድም፣ ሕይወትህንም አንተ ቅደም፣ አንተ አሸንፋት። አምኖት የጎደለበት፣ ጠብቆት የቀረበት፣ ተማጽኖት ምላሽ ያላገኘ፣ ጠይቆ አልቅሶ መፍትሄ ያልተሰጠው ማን ነው? ሸክማችሁ የከበዳችሁ ኑ ወደ እኔ አቀልላችኋለሁ ያለው አምላክ በቤቱ ተገኝተን ከልብ ተማጽነን ሸክማችንን ተናዘን ማቅለልና ማስወገድ ከብዶት ይሆንን? በፍጹም። አካሄዳችን እንዴት ይሆን? ጥያቄያችን ቁም ነገር ኖሮ ሲሆን? ስለማይጠቅመን ስለማይገባን አልቅሰን ቢሆንስ? ያልተገባን ነገር ላይ አተኩረን ቢሆንስ? ሰውን ለዘመናት መጠበቅ ይቀየራል፣ ይለወጣል፣ አንድ ቀን ይረዳኛል እያሉ መጠበቅ አይሰለችንም። ሳይጠይቅ ጥያቄውን የሚያውቅ፣ ሳንነግረው ችግራችንን የሚረዳንን አምላክ ግን በእምነት መጠበቅ፣ በጽናት መማፀን ይከብደናል። ለአንተ ያለው እንጀራ ይሻግታል እንጂ ማንም አይበላውም። አዎ ጀግናዬ፣ ጥሪህን አንሳው። የተፈጠርክለትን የተፈለግክበትን ጉዳይ ፈጽም። የማይገባህን ለማግኘት በማይገባ አካሄድ ከምትጓዝ፣ የማይመጥንህ ትግል ውስጥ ከምትገባ፣ ውጤት አልባ ድካም ከምትደክም፣ እንደ አብዛኞቹ ብዙዎች ያደረጉትን በመገልበጥ ወይም ኮፒ በማድረግ ከምትጠመድ ለራስህ ትንሽ ጊዜ ስጠው። ልብህን አድምጥ፣ መሻትህን መርምር። እንደማይሆንህና እንደማይሳካ ሳታስብ ሁሉም ነገር ዝግጁ እንደሆነ አምነህ ከራስህ ጋር ተነጋገር። ለመሻትህ ትኩረት ስጠው። ስሜቱ በራሱ ይጠቁምሃል። ልትጓዝበት የሚገባውን አቅጣጫ ያሳይሃል፣ ይመራሃል። ከደስታ አድራሻ ከሐሴትህ መዳረሻ ያደርስሃል። አዎ፣ ለዘመናት በማይስማማህ ባህር ውስጥ እየዋኘህ ታማሚ ሆነ ይሆናል። ለረጅም ጊዜ የማይሆን ጫማ ተጫምተህ ህመሙን እስከ መልመድ ደርሰህ ይሆናል። ሳታስበው ደስታን ፍለጋ የማይመጥን ስፍራ በተደጋጋሚ ተገኝተህ ይሆናል። ነገር ግን ጥሪን ስታነሳ፣ ውስጥን ስታዳምጥ፣ ፍላጎትን ስታውቅ ሁሉም የተሸሸገብህ እንቆቅልሽ ይፈታል። ሕይወትህ ትርጉም ያገኛል። በዓላማ መመራት ትጀምራለህ። ደስታ የምትፈልገው ሳይሆን የሚፈልግህ ይሆናል። ሐሴት ከውስጥህ ይፈሳል። በትርፉ ሳይሆን በአገልግሎቱ ትረካለህ። መስጠት የፈለግከውን ነገር በመስጠት ብቻ ነፍስህን ታስደስታለህ። በገቢው መጠን ሳይሆን ባተረፍከው ውስጣዊ ሰላምና እርካታ ምክንያት የሕይወትህን ሙላት ትመዝነዋለህ።
ገንዘብን ከየአቅጣጫው ልታገኝ ትችላለህ። ንብረትን ከየአቅጣጫው ልታፈራ ትችላለህ። በማይወክልህም ዘርፍ ዝነኛ ልትሆን ትችላለህ። ነገር ግን ደስታና የህይወት ዓላማህን በገንዘብ፣ በንብረት፣ በዝና ውስጥ ልታገኘው አትችልም። የህይወት ትርጉም መክሊት ውስጥ ነው። ጥሪን ስታነሳው ብቻ የምታገኘው ነው። የተፈጠርክለትን ዓላማ ስታውቀው የምትጨብጠው ነው። በቁስ ተከበህ፣ በፍቅረ ነዋይ ታጥበህ የልብ መሻትህን ችላ አትበለው። የህይወት ጥሪን አትግፋው። የህይወት ግብህን ለይ፣ ጥሪን አንሳው። የተፈጠርክለትን ዓላማ እወቅ። መክሊትህን ጠበቅ አድርግ። ሙሉ ህይወትህንም በደስታና በሐሴት ኑረው። በጥልቀት ቆፍር። አሸናፊዎች እስከየት ይጓዛሉ ብለህ ብትጠይቅ እስከ አሸናፊነታቸው ትባላለህ። ተጽዕኖ ፈጣሪዎች መዳረሻቸው የት ነው ብትል በገነቡት ማንነት ተጽዕኖ መፍጠር የጀመሩበት ቦታ ትባላለህ። መሪዎች መጨረሻቸው የት ነው ብትል የሚመሩትን አካል መርተው የሚያደርሱበት ከፍታ ትባላለህ። ጠንካራ ተማሪዎች እስከየት ይማራሉ ብለህ ብትጠይቅ የሚያኮራቸው የእውቀት ደረጃ እስኪደርሱ ትባላለህ። ያንተስ ጉዞ እስከየት ነው? ለምን ጀመርክ? ለምንስ በዚህ ልክ ትፋለማለህ? ለምን በዚህ ልክ ዋጋ ትከፍላለህ? ውስጥ እንዳታቆም እየገፋ፣ ደጋግሞ እየታገለ፣ እንቅልፍ እየነሳ ዋጋ እያስከፈለ ከሆነ በእርግጥም ብርቱ የማይበገር ኃይል አግኝተሃል። ጽኑ የማይናወጽ ድጋፍ ተሰጥቶሃል። አዎ ጀግናዬ፣ ውስጣዊ ድጋፍ ካለ፣ ስሜት የሚሰጥህን ተግባር ከጀመርክ፣ የምታገኘው ገቢ ካላሳሰበ፣ ተቀባይነት ማግኘት ካላስጨነቀ፣ ያለምንም ፍርሃት፣ ያለምንም መሳቀቅና ድካም በጥልቀት አርቀህ ቆፍር። እስከ ጥግ ተፋለም፣ እስከ መጨረሻው ታገል። ተስፋ መቁረጥ፣ ወደኋላ መመልከት፣ በታሪክ መታሰር፣ በቀድሞ ማንነት መታቀብ የሚባሉ ነገሮችን እርሳቸው። ድሮ በዚህ ማንነት ላትታወቅ ትችላለህ። አሁን ግን መታወቅ ትጀምራለህ። ቀድሞ ለፍርሃት እንደ ምሳሌ ልትታይ ትችላለህ። ዛሬ ግን በድፍረት እስከ መወደስ ትደርሳለህ። በፊት በተጠራህበት ቦታ ሁሉ ትገኝ ይሆናል። አሁን ግን ውድነትህ ለብዙዎች እየገባቸው ይመጣል። ዋጋ መክፈል ካለብህ ከላይ ከላይ ለነገሩ እንዳይቀር የሚባል ነገር የለም። በጅማሬ ከተማመንክ ጉዞ እስከ ፍጻሜው ነው። በሐሳብህ ትልቅነት ጥርጣሬ ከሌለ ተግባርህ ጥም ቆራጭ አንጀት አርስ መሆን ይኖርበታል። አዎ፣ ትልቅ ሕልም ኖሮት የሚተኛ ሰው የለም። ከራሱ በላይ ለሰዎች መኖርን ግቡ አድርጎ በቀላሉ ተስፋ የሚቆርጥ አይኖርም። የተፈጠረለት ዓላማ ኖሮ መሞት ብቻ እንዳልሆነ የተገነዘበ ሰው በፍጹም ዓላማውን ሳይኖር ማለፍ አይችልም። እውቀቱ ወደ ተግባር ይገፋዋል። ተነሳሽነቱ ለዓላማው ያቀርበዋል። እያንዳንዱን ቀኑን በሙላት እንዲኖር ያደርገዋል። የውልደትህ ምክንያት ታላቅነት እንደሆነ አስታውስ። ወደ ምድር የመጣኸው ለራስህ ብቻ ኖረህ ለማለፍ እንዳልሆነ አስታውስ። በሕይወት መኖርህ ሸክም ሳይሆን በረከት እንደሆነ እወቅ። እግዚአብሔር ዋጋ ያለው የተለየ ድንቅ የሰው ልጅ አድርጎ ፈጥሮሃል። አምላክህ በሚያምር ማንነት፣ በሚገርም ክብር፣ እጅግ በሚወደድ ጥበብ አበጅቶሃል። ክብርህን ማስጠበቅ፣ ለላቀ ደረጃ መብቃት ያንተ ድርሻ ነው። በጥልቀት መቆፈርህን እንዳታቆም፣ ራስህን ከመፈለግ እንዳትገታ። በምክንያት ተፈጥረሃልና ለምክንያትህ፣ ለሕይወት ዓላማ እስከ መጨረሻው ተፋለም።
የስም አጠራርህ አምላክነትህ፣ ደግነት ቸርነትህ ከልጅነት እስከ እውቀት፣ ከባዶነት እስከ ሰውነት በዘመናችን ሁሉ ረድቶናል። ክብርና ሞገስን አድሎናል። እውቀትን ከጥበብ፣ ጤናን ከፍቅር ጋር አጎናጽፎናል። ርኅራኄ አያልቅም። በጎነትህ ዳር ድንበር የለውም። ከአጽናፍ እስከ አጽናፍ፣ ከጥግ እስከ ጥግ
በሁሉም ውስጥ ያለ፣ ሁሉም ስፍራ ያለ አምላካችን እግዚአብሔር ወደን ፈቅደን ፈልገን ለስም አጠራርህ ክብር እንሰጥ ዘንድ፣ ማዳንህን እንመሰክር ዘንድ፣ ውለታህን እናስብ ዘንድ፣ ስጦታንም እንቆጥር ዘንድ ልቦናችንን መልስልን። እግራችንን ወደ ቤት አቅና። ትኩረታችንን በረከቶቻችን ላይ አድርግልን። ላመኑ ሁሌ ፈጥነህ ትደርሳለህ። ለተደገፉ ዘወትር ከለላ ትሆናለህ። በልባቸው ላነገሱ በምድርም በሰማይም ታነግሳቸዋለህ። ክብርህን በእነርሱ ትገልጣለህ። በእነርሱ አድረህ ዓለምን ትባርካለህ። በእነርሱም በኩል ምድርን ትታደጋለህ። አዎ ጀግናዬ፣ እርሱ ረድቶናል፣ እርሱ አግዞናል፣ ከፍ አድርጎናል። አምላካችን ጠብቆናል። ሳይገባን ፍቅርን ሰጥቶናል። ሳይገባን በይቅርታው ጠብቆናል። ስጦታ ስለበዛ ንጋትን በሰላም ታያለህ። በጎነት ስለተደረገልህ በሰላም ታመሻለህ። የፍቅር አባት ሆኖ በፍቅር ይመራሃል። ጌትነቱን በቸርነቱ ይገልጽልሃል። ሲያይ በስስት ነው የሚያስብልህ፣ የሚሆንህን የሚያደርግልህም የሚገባህን ነው። ማማከርህ ብቻ በረከትህን ያበዛዋል። ጭንቀትህን መናገርህ ብቻ ሰላም ይሰጥሃል። ወዶ የወደደውን ያደርግልሃል። መርጦ የመረጠልህን ያደርግልሃል። በሰውኛው የመረዳት አቅም የምትረዳው ነገር ይኖራል። ከዛ በላይ ሆኖ ለመረዳት የገዘፈ ለማወቅም የረቀቀ እጅግ ብዙ ነገር አለ። ያንተ ስለሆነው አምላክህ ደጋግመህ ማሰብ በራሱ የፈውስህ ምንጭ የመረጋጋትህ ምክንያት እንደሆነ ተረዳ። አዎ ስጦታችን ከመብዛቱ የተነሳ ከራሳችን በላይ ስለመኖር እናስባለን። ይቅርታ ስለተጨመረልን በየጊዜው አዳዲስ ቀናትን መመልከት ቻለን። ለፈጣሪ የምታቀርበው ምስጋና ውለታውን ለመመለስ የምታቀርበው የሚመጥነው ስለሆነም የምታደርገው አስተዋጽኦ አይደለም። የእያንዳንዳችን ውለታ የሚከፈል አይደለም፣ የሚመለስም አይደለም። የተደረገልን ተአምር፣ የተተወልን በደል፣ የታለፈልን ጥፋት ከቶ ተቆጥሮ የሚያልቅ አይደለም። ዘመናችንን ሁሉ ደግፎን ለዚህ ዛሬ ላለንበት አበቃን። ሰዎች ሊንቁን ሲሞክሩ እርሱ አነሳን። ዋጋችንን ሲያሳንሱ ዋጋ ሰጥቶ ቀና አደረገን። ለሰው የማይቻል ለእግዚአብሔር ይቻላል። ምንም ነገር ከሰው አቅም በላይ ቢሆን ፈጣሪ በኃይሉ ሁሉን አደለን። በሚገባን ልክም በሰላምና በጤና እንድንኖር አደረገን። ስለ ሁሉም ነገር የእግዚአብሔር ስም የተመሰገነ ይሁን። አሜን። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። Bye bye።